ጀውሃር በኢንተርፖል ክትትል ስር። የአሜሪካ ዜግነት ያለው ጀውሃር መሐመድ ለሌላ ሀገርና ዓላማ እየታገለ ነው በሚል ይተቻል። ትግሉ ሐቀኝነት የጎደለው፣ አስመሳይነት፣ አድርባይነት የበዛበት፣ ጸረ አንድነት የሆነ፣ የመጨረሻ ዕጣ ፋንታችን መጠፋፋት እንዲሆን የሚያደርግ የሴራ፣ የድብብቆሽ፣ የሐሰት ትርክትና የጥላቻ መንገድን እየተከተለ ነው የሚሉት ብዙዎች ናቸው። ጀውሃር መሐመድ ምክንያቱ ምን እንደሆነ በትክክል ባይታወቅም የከረረ የኦርቶዶክስ ተዋሕዶ እምነት ከፍተኛ ጥላቻ እንዳለው በተለያየ ጊዜ ከሚያደርጋቸው ንግግሮች መረዳት ይቻላል። ይሁን እንጂ በአንድ ነገር ላይ እርግጠኛ መሆን ይቻላል። ጀውሃር በክርስትና እምነት ላይ በተለይ ደግሞ በሀገር ግንባታው ረገድ ከፍ ያለ ድርሻዋን እያበረከተች ባለችው የኦርቶዶክስ ተዋሕዶ እምነትና በተቋማት ላይ የክር ጥላቻ የሚመነጨው ከራሱ የተሳሳተ የጥላቻና የሐሰት ትርክት አረዳዱ ነው። በተጨማሪም ጀውሃር ብቻውን አይደለም። በስተጀርባው በአጭርና በረዥም ጊዜ ሌላ የጥፋት ዓላማን ያነገቡ አካላት ይኖራሉ የሚለውም ማሳያዎች ያሉት ጠንካራ አስተሳሰብ ነው። በተመሳሳይ ጀውሃር በአማራ ላይም የጥላቻ ጥጉ ጫፍ የረገጠ ነው። በከሰረ የሐሰት ትርክትና ጥላቻ ተሞልቶ የኦነግና የትህነግ የጫካ ስምምነት ሙሉ በሙሉ ተቀብሎ የሴራ ተግባሩ በአማራ ላይ እንዲፈጸም እያደረገ መሆኑን ለመግለጽ በኦሮሚያና በተለያዩ አካባቢዎች በአማራ ላይ የሚደርሰውን ግድያ፣ አካል መጉደል፣ ንብረት መውደምና መሰል ግፍና በደሎችን ማየት በቂ ነው። በእርግጥ ንጹሐን በሆኑ የአማራ ተወላጆችና በተማሪዎች ላይ የሚፈጸው ግፍና በደል ዛሬ አልተጀመረም። በተለያዩ ጊዜያት የዘር ማጥፋት ወንጀል የተፈጸመበት፣ ነገር ግን እየሞተም ቢሆን ከሌሎች ወገኖቹ ጋር ሆኖ የአንበሳው ሚና በመወጣት ኢትዮጵያን ያቆየ የገናና ታሪክ ባለቤት ሕዝብ ነው አማራ። ጀውሃር የሚከተላቸው ህወሓትና ኦነግም በወልቃይት ጠገዴ፣ በራያ፣ በኦሮሚያ፣ በአርባ ጉጉ፣ በበደኖ፣ በአሰቦት ገዳማትና በተለያዩ አካባቢዎች ዘር ከማጥፋት ባሻገር በምክር ቤት ቁጭ ብለው በ2.4 ሚሊዮን አማራ ላይም የቁጥር ዘር ማጥፋት ወንጀል የፈጸሙ ናቸው። መሬት ላይ ያለውን ተጨባጩን ነገር ስናይ ጀውሃር አሁንም ይህንን የጥፋትና የእልቂት መንገድ በመከተል በአማራ ላይ የለየለት የእልቂት ነጋሪነቱን እየጎሰመ በእሳት ላይ ቤንዚን እየጨመረ ይገኛል ለማለት ይቻላል። ጀውሃር መሐመድ ለታላቋ ኦሮሚያ እውን መሆን እየታገለ ያለ እንደሆነ በተለያየ ጊዜ ቢገልጽም በተለይ ግን ኦሮሚያ ውስጥ ከሚፈጠሩ ማንነት ተኮር ጥቃቶች በስተጀርባ በቀጥታም ይሁን በእጅ አዙር የጀውሃር መሐመድ በደም የተጨማለቀ እጅ አለና በሕግ መጠየቅ አለበት የሚሉት በርካቶች ናቸው። ጀውሃር ለኦሮሞ እየታገለ እየመሰለ መሬት ላይ ግን የኦሮሚያን ሕዝብ ከመላው ኢትዮጵያውያን ጋር ብቻ ሳይሆን ኦሮሞን እርስ በርሱ እንዲጠፋፋ የሃይማኖት፣ የፖለቲካ፣ የአመለካከት፣ የአካባቢና መሰል አጥሮችን በማጠር ላይ ተጠምዷል የሚሉት አስተያየቶች ይቀርቡበታል። መሬት ላይ የምናየው ነገርም እሱን ነው የሚያመለክተው። በተለይ ጀውሃር ወደ ሀገር ቤት ከገባበት ጊዜ ኦሮሚያ በተለያዩ አካባቢዎች ለነዋሪዎቿ በተለይ ደግሞ ሌላ ብሔር ተወላጆች ያለመረጋጋት ብሎም የስቃይ ማዕከል እየሆነች ትገኛለች። የጀውሃር የአሜሪካ ክራሞት። ጀውሃር ድህነቴም ሞቴም ኦሮሚያ ነው ይበል እንጂ የትላንቱን መስዋዕትነት የተከፈለበት የቄሮ ዓላማን በመቀልበስ በጉልበት የሚያምኑትን ቄሮች ለይቶ በማደራጀት ኦሮሚያን የእርስ በርስ የግጭት ብሎም የግድያ፣ የአካል መጉደልና የንብረት መጥፋት ማዕከል በማድረግ እሱ ግን ከሀገር ውስጥ እስከ ውጪ በነጻነት እየተንቀሳቀሰ ይገኛል። ከሰሞኑ ጀውሃር መሐመድ የተለያዩ ስብሰባዎችን ለማድረግ ወደ አሜሪካ ቢያቀናም ከኢትዮጵያውያንና ትውልደ ኢትዮጵያውያን የገጠመው ተቃውሞ ግን በአይነቱ ከፍተኛ ነበር። በበርካታ የአሜሪካ ስቴቶች ከፍተኛ ተቃውሞ የገጠመው ቢሆንም አብዛኞቹ ተመሳሳይ መልእክት ያላቸው በመሆኑ በሁለት ስቴቶች ላይ የገጠመውን ተቃውሞ ለማሳያ ያህል እንደሚከተለው አቅርበነዋል። ይኸውም ጀውሃር መሐመድ ከኦሮሞ community ጋር ስብሰባ ለማድረግ በሚል ህዳር 14 እና 15 ቀን 2012 ዓ.ም በቶሮንቶና በዋሽንግተን state በሲያትል ከተማ ቢያቀናም ከኢትዮጵያውያንና ትውልደ ኢትዮጵያውያን የገጠመው ከፍተኛ ተቃውሞ እንመለከታለን። በአሜሪካም ሆነ በአውሮፓ የሚደረጉ ትግሎች ዋነኛ ዓላማቸው ከሆኑት መካከል ጀውሃር የፋይናንስ ምንጭ ጀርባ ማን እንዳለ መለየት።
ለጥፋት የሚሰበሰበውን የጎፈንድሚ አካውንቱን ማዘጋት፣ ጀውሃር ከየትኛው የሽብር ቡድን ጋር ትስስር እንደፈጠረ ማጣራት፣ በጀውሃርና መሰል የእልቂት ተባባሪዎቹ ላይ ክስ መመስረት፣ መንግስት ኃላፊነቱን እንዲወጣ ተጽዕኖ መፍጠርና የመሳሰሉት ይገኙበታል። በአውሮፓ ህብረትም በታዋቂው ምሁር ዶክተር ማህሪ ፍስሐና ሌሎች ሀገር ወዳድ ኢትዮጵያውያን አማካኝነት ጀውሃር ቄሮ በተባለው አደረጃጀት ውስጥ ጽንፈኞችን በመጠቀም በኢትዮጵያ እንዲፈጸም ባደረገው ማንነት ተኮር ጥቃት ክስ ለመመስረት መረጃ አቅርበው እየታገሉ ነው። በውስጥም ይሁን በውጭ የሚኖሩ ኢትዮጵያውያን የጀውሃር መሐመድ ማንነትን ጠንቅቀው የተረዱ ይመስላል። በተለይ ደግሞ ጀውሃር ወደ ኢትዮጵያ ከገባ በኋላ የሚያደርገውን እንቅስቃሴ አገር ከማፍረስና እርስ በርስ እንድንተላለቅ ቅድመ ሁኔታዎችን እያመላከተ ነው የሚሉም አሉ። የተለያዩ ማንነትና እምነት ተኮር ጥቃቶችን እንደ አብነት በማንሳት ህዳር 14 ቀን 2012 ዓ.ም በቶሮንቶ የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን በኢትዮጵያ ውስጥ በነ ጀውሃር ቀስቃሽነት በንጹሃን ላይ የተፈጸመውን ግድያ በሰላማዊ ሰልፍ በእጅጉ አውግዘዋል። በሀገር አሜሪካ በቶሮንቶ በተደረገው ሰላማዊ ሰልፍ በኢትዮጵያ እየተፈጸመ ያለውን ማንነት ተኮር ጥቃት እንዲቆም፣ መንግስት በንጹሃን ላይ ጭፍጨፋ እየፈጸሙና እያስፈጸሙ ያሉ ጀውሃር መሐመድ፣ ቄሮና መሰሎቹን በህግ ፊት እንዲያቀርቡ ጠይቀዋል። በተቃውሞ ሰልፍም ጀውሃር መሐመድ በቶሮንቶ በሁለት ሆቴሎች ሊያደርገው የነበረውን ህዝባዊ ስብሰባ በመሰረዝ ብራምቶን በሚባል ገጠራማ ቦታ ባለ አዳራሽ እንዲቀየር መገደዱ ተገልጧል። ሰላማዊ ሰልፎቹ ጀውሃር ከታሪክ ተማሩ፣ ጀውሃርን ማየት አንፈልግም፣ ጀውሃር ትንሹ ሂትለር፣ ትንሹ ሙሶሎኒ፣ ትንሹ ኦሳማ ቢንላደን፣ ጀውሃር አይኤስአይኤስ ነው፣ አሸባሪው ጀውሃር መታሰር አለበት የሚሉና መሰል የተቃውሞ መልእክቶችን አሰምተዋል። በተጨማሪም ቄሮ መንጋ አትሁን፣ አስብ፣ አሁንም አስብ፣ ኢትዮጵያ የሁሉም ናት የሚሉ መልእክቶችም ተስተጋብተዋል። ለኦሮሞ መብት ተሟጋች ጀውሃር መሐመድ ድጋፋቸውንና ተቃውሟቸውን ለመግለጽ ሰሞኑን በርካታ ኢትዮጵያውያን በጀርመን ኑርንበርግ ከተማ አደባባይ ወጥተዋል። ጀውሃር መሐመድ በዩናይትድ ስቴትስ ከተሞችና በአውሮፓ ሀገራት እየተዟዟረ ከደጋፊዎቹ ጋር የሚያደርገውን ውይይት ቀጥሏል። ትናንት በኑርንበርግ ከተማ ድጋፋቸውን ለመግለጽ አደባባይ የወጡት ኢትዮጵያውያን የኦነግን ጨምሮ የሌሎች ክልሎች ባንዲራዎችን ይዘው ተስተውለዋል። ለኦሮሞ መብት ተሟጋቹ ጀውሃር መሐመድ ድጋፋቸውንና ተቃውሟቸውን ለመግለጽ ትላንት በርካታ ኢትዮጵያውያን በጀርመን ኑርንበርግ ከተማ አደባባይ ወጥተዋል። ተቃውሟቸውን ለማሰማትም የከተማ ባቡር ጣቢያ አካባቢ የወጡ ሰዎች አረንጓዴ፣ ቢጫ፣ ቀይ ያለውን ባንዲራ ይዘዋል። ከዚህም ሌላ በቅርቡ ጀውሃር መሐመድ መንግስት ጠበቃዎቼን ሊያነሳብኝ ነው የሚል መልእክት ለደጋፊዎቹ ማስተላለፉን ተከትሎ በተለያዩ የኢትዮጵያ አካባቢዎች ለሞቱት 86 ሰዎች የሻማ ማብራት ስነ ስርዓት አድርገዋል። ጀውሃርም ለፍርድ ይቅረብ የሚል ጥሪም አስተላልፈዋል። ከዚህ ባሻገር ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም በማለት ሲዘምሩ የነበሩት ሰላማዊ ሰልፈኞች አሸባሪ ነው ባሉት በጀውሃር የጥላቻና የሐሰት ትርክት መድረክ ለመሳተፍ የሚያቀኑ ወጣቶችን ሲያወግዙ ተደምጠዋል። ጀውሃር መሐመድ በአሜሪካን አገር በተለያዩ ስቴቶች እየተንቀሳቀሰ የሚያደርጋቸው ስብሰባዎች በኢትዮጵያውያን ብርቱ ተቃውሞ ለመሰረዝና ለማራዘም እየተገደደ መሆኑን ለማወቅ ተችሏል። ሌላው ጀውሃር መሐመድ ጠንካራ ተቃውሞ ከገጠመው መካከል በሰሜን አሜሪካ በዋሽንግተን ስቴት የሲያትል ከተማ ይጠቀሳል። ህዳር 15 ቀን 2012 ዓ.ም በሲያትል የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን ተጠራርተው አደባባይ በመውጣት የተቃውሞ መልእክቶቻቸውን አስተጋብተዋል። በዕለቱ ከተላለፉት መልእክቶች መካከልም ጀውሃር በኢትዮጵያ ለፈሰሰው ደም ተጠያቂ ነው፣ ጀውሃር የኦሮሞ ብሔርንም ሆነ የእስልምናን ሃይማኖትን አይወክልም የሚሉት ይገኙበታል። ሰልፎች ሲቀጥሉ አገር ማፍረስ በአስቸኳይ ይቁም፣ በጀውሃር የሚዘወረው ቄሮ የዩኒቨርሲቲ ተማሪዎችን ማሸበሩን ማሳደዱን በአስቸኳይ አቁሙ፣ ኢትዮጵያ የሁሉም ዜጎች መኖሪያ እንጂ መፈናቀያ ልትሆን አይገባም ብለዋል። በግፍ ለታረዱ ወገኖች ጃውሃር ተጠያቂ ነው። ህዝብን ማሸበር ወንጀል ነው። ፍትህ ለኢትዮጵያውያን፣ ፍትህ ለንጹሃን። መግደል መሸነፍ ብቻ ሳይሆን ወንጀልም ነው። ሰውነት ይከበር፣ ዜግነት ይጠበቅ። ጽንፈኞች ቀዩ መስመር ጥሰዋል የሚሉትም ይገኙበታል።
በተጨማሪም ጀውሃር ምንድን ነው? አሸባሪ ነው፣ አይኤስአይኤስ ነው፣ ነፍሰ ገዳይ ነው፣ ቅጥረኛ ነው ያሉት ሰላማዊ ሰልፈኞቹ ጃውሃርና ቄሮ ጽንፈኛ ናቸው፣ ጃውሃርን እንፋረደዋለን፣ ማንም ጉልበተኛ ኢትዮጵያን አይገዛትም፣ ህልም ነው ሲሉ ተደምጠዋል። የጃውሃር ጥፋትን በዝምታ ለሚያዩት አንዳንድ የህብረተሰብ ክፍሎች ዛሬ እንደ ሳቃችሁ ነገ ታገኙታላችሁ፣ ጃውሃር ነገ እናንተንም ይሰብራችኋል ሲሉ በማወቅም ይሁን ባለማወቅ የጥፋቱ ተባባሪ እንዳይሆኑ አስጠንቅቀዋል። በመጨረሻም የኢትዮጵያ መንግስት በህዝብ ገንዘብ ለጃውሃር የመደበውን ጥበቃ በአስቸኳይ እንዲያነሳ፣ በየጫካው ተደብቀው የሚገኙ ንጹሐን ዜጎችን መንግስት በአስቸኳይ እንዲታደጋቸውና በቅርቡ ለተጎዱ 89 ንጹሐን ፍትህ እንዲሰጥ፣ ጀውሃርን ጨምሮ የንጹሐን ጉዳዮችን ለፍርድ እንዲያቀርቡ ሰላማዊ ሰልፈኞቹ አሳስበዋል። ጀውሃር አሸባሪ ሊባል ትንሽ ቀርቶታል። ዓለም አቀፉ የፖሊስ መምሪያ ቤት ኢንተርፖል እንደሚለው ከሆነ አሸባሪዎችን የማድረቂያው አንዱ መንገድ የገንዘብ እንቅስቃሴያቸውን መከታተል ነው። መስሪያ ቤቱ አሸባሪዎችን በገንዘብ የመርጃ መንገዶች ብሎ የሚከተሉትን አስፍሯል። እርዳታ ከደጋፊዎች በማሰባሰብ፣ በማጭበርበር፣ ትርፍ አልባ ድርጅት በመመስረትና አላግባብ በድርጅቱ ስም በመበልጸግ፣ ለምሳሌ ኦኤምኤን በአሜሪካ ሀገር በትርፍ አልባ ድርጅትነት የተመዘገበ መሆኑ ልብ ይበሉልን። ሰዎችን አፍኖ መውሰድና በምላሹ ካሳ በመጠየቅ በህገወጥ ንግድ መሰማራት፣ ይህም በነዳጅ፣ በከሰል፣ በአልማዝ፣ በወርቅና በአደንዛዥ እጽ የሚጠቀለል ነው። ይህንን የገንዘብ ወይም የእርዳታ ድጋፍ ማሰባሰብና ማዘዋወር ለመቆጣጠር በሀገራት መካከል መረጃ የሚለዋወጥና ደረጃ የሚያወጣ Financial Action Task Force የሚባል ግብረ ኃይል ኢንተርፖል አለው። ከዚህ ግብረ ኃይል በተጨማሪ በዓለም ዙሪያ 164 የፋይናንስ ስለላ unit ያሉት Egmont Group የሚባል በመረጃ ልውውጥ የረቀቀ መስተጋብር ወይም ኔትወርክ እንደሚጠቀም የኢንተርፖል ድረገጽ በግልጽ ያስረዳል። ይህ Egmont Group የተባለው ቡድን አሸባሪነትንና የገንዘብ ልውውጥን ለመከላከል የፋይናንስ ስለላ ወይንም financial intelligence ን መረጃዎችን የሚለዋወጥና የሙያ እገዛ የሚያደርግ መድረክ በማዘጋጀት የሚሰራ ቡድን ሲሆን፣ ለአባል ሀገራት በሀገራቸው ውስጥም ይሁን በሀገራት መካከል በዓለም አቀፍ Anti Money Laundering and Counter Financing of Terrorism ውል መሰረት መረጃ በቀላሉ እንዲለዋወጡ የሚያደርግና የሚያስገድድም ነው። በስምንት ቀጠናዎች በተደራጀው በዚህ የኢንተርፖል ቡድን በምስራቅና በደቡብ አፍሪካ ቀጠና ውስጥ ኢትዮጵያ ከረቡዕ ወይም July 3 2019 ማለትም ሰኔ 26 2011 ዓ.ም ጀምሮ በአባልነት ተመዝግባ ትገኛለች። ከዚህ በተጨማሪ ከመስከረም 1ዱ ወይም September 11 የአሸባሪዎች ጥቃት በኋላ የአሜሪካው የገንዘብ ሚኒስቴር የአሸባሪዎችን መስተጋብር ለይቶ የሚያወጣ ስራ መስራቱንም የሚመረምርና የሚከታተል Terrorist Financial Tracking Program የሚባል መርሃ ግብር ዘርግቷል። ይህ መርሃ ግብር የአሸባሪዎችን የገንዘብ ምንጭና ፍሰት በሀገር ውስጥም ሆነ በውጭ ሀገራት የሚከታተል ሲሆን፣ በቤልጅየም ከሚገኝ ዓለም አቀፍ የፋይናንስ ተቋማት የገንዘብ ልውውጥ ማህበር ወይም Society for Worldwide Interbanking Financial Telecommunication ወይም ስዊፍት በተጠርጣሪ አሸባሪዎች ላይ የፋይናንስ መረጃ የመጠየቅና የመሰብሰብ ሙሉ ፍቃድ አለው። አሸባሪዎች የሚፈልጉትን ዓላማ ለማስፈጸም ገንዘብ ዋነኛ መሰረታቸው እንደሆነ የሚናገረው የካናዳ የገንዘብ ልውውጥና የዘገባ ትንተና ማዕከል ወይንም Financial Transaction and Report Analysis Center of Canada አሸባሪዎች ህጋዊና ህገወጥ የሆኑ የገንዘብ ምንጮችን እንደሚጠቀሙ ይናገራል። ከደጋፊዎችና አባላት የገንዘብ እርዳታ መሰብሰብ፣ ከግብረሰናይ ድርጅቶች ጋር አብሮ መስራት፣ ገንዘብ ማስተላለፍ፣ በንግድ በመስራት ትርፍ ማግኘት ህጋዊ የሚባሉትን መስመሮች የሚጠቀሙ ሲሆን፣ በጦር መሳሪያ ዝውውር፣ በአደንዛዥ እጽ ዝውውር፣ በህገወጥ የሰው ዝውውር፣ በግብር ማጭበርበር ወዘተ ህገወጥ የገንዘብ መሰብሰቢያ መንገዶች እንደሚጠቀሙ ማዕከሉ ያስረዳል። በተለይ ከውጭ ሀገራት የሚሰበሰበው ገንዘብ ወደ ሀገር ውስጥ የሚገባበትን በተመለከተ አሸባሪዎች የተወሰነውን በህጋዊ የባንክ ዝውውር የሚጠቀሙ ሲሆን፣ ሌላውን ግን በሐዋላ፣ በሁንዲ፣ በግለሰብ፣ በዕቃ ግዢ፣ በአካል በማዘዋወር፣ በወርቅና በመሳሰሉት በመቀየር የተለያዩ ህገወጥ ስልቶችን እንደሚጠቀሙ ማዕከሉ ይናገራል። ይህንን መሰሉን የገንዘብ ዝውውር ከምንጩ ከለጋሾቹ ከተባባሪዎቹ ማንነት ጀምሮ እስከ መዳረሻው ድረስ ለመከታተል የካናዳውም ሆነ የአሜሪካው እንዲሁም ኢንተርፖል ከየስብሰባው አዳራሽና ሰልፍ የሚሰበሰበው የምስል፣ ቪዲዮ ወዘተ መረጃዎችን እንዲሁም በማህበራዊ ሚዲያ የሚጠለፍ ፎቶዎችን፣ ቪዲዮዎችን፣ ጽሁፎችን ወዘተ በመሰብሰብ የሚጠቀሙ መሆናቸውን የሚታወቅ ነው። የካናዳ ማዕከል እንደሚለው ከሆነ አሸባሪነት በአመፅና በኃይል ማህበራዊ ጉዳት የሚያደርስ፣ ግልጽ የሆነ ማህበራዊ ግፍ በመፈጸም የተጎጂዎችን ቁጥር የሚያበራክት በመሆኑ በቁጥጥር ስር ሊውል የሚገባው ወንጀል ነው ብሏል። በእምነታቸውና በማንነታቸው ምክንያት መንግስት በይፋ ባመነው መሰረት 86 ዜጎች ከተገደሉ፣ ቤተ እምነቶች በእሳት እንዲጋዩ ከተደረገ በኋላ በአሜሪካ ስለ ቀጣዩ የትግል አቅጣጫና ለዚሁ ዓላማ ገንዘብ ለማሰባሰብ ወደ አሜሪካ ብሎም ወደ አውሮፓ ያቀናው ጀዋር መሐመድ ከተከታዮቹ ጋር በዓለም አቀፍ ደረጃ ሽምቀቆ ውስጥ መግባቱን ተሰማ። በኖርዌይ በልዩ ሁኔታ ክትትል መደረጉ ተመለከተ። በጀርመንና በእንግሊዝ ተመሳሳይ ክትትል እንደሚያደርግ ታውቋል። የጎልጉል ዜና አቀባዮች እንዳሉት ጀውሃር በአሜሪካ ቆይታ ያካሄዳቸውን ማናቸውንም ተግባራት ከክትትል ነፃ አልነበረም። በተመሳሳይ በኖርዌይም ከአሜሪካ ጋር በጥምረት ይሁን በተናጠል ጀዋርና ዙሪያውን የከበቡት ሲጠኑ ነበር። የንጹሐን መታረድ፣ የእምነት ቤቶች መቃጠል፣ ሰዎች በማንነታቸው ተለይተው መገደላቸውና ጀውሃር ግንኙነት የሚያደርጋቸው አገሮች ጉዳይ ፊት ለፊት ከሚታየው የታጋይነት ተግባር ጋር የማይጣጣሙ መሆናቸው ጀውሃርና ባልደረቦቹ እንዲጠኑና በቅርበት እንዲመረመሩ ምክንያት እንደሆነ ነው የዜናው ሰዎች በጥቅሉ የተናገሩት። ጀውሃር በአሜሪካ የደረሰበት ተቃውሞ ምንም እንኳን መሪ አልባ፣ ያልተቀናጀ፣ ስድብ የታከለበት ቢሆንም ከሽብር መለያ ዓለም አቀፍ ስሞች ጋር ተያይዞ መወገዙና የተገደሉ ንጹሐን ምስል አደባባይ መቅረቡ ድንጋጤን ፈጥሯል። ኢንተርፖልና ሌሎች የጸረ ሽብር መስሪያ ቤቶች ባላቸው ዓለም አቀፍ የአሸባሪነት መለኪያ መስፈርትም ድርጊቱ ሚዛን የሚደፋ መሆኑን ትኩረት የሳበ ሆኗል። ዜግነት እንደማይቀየር ከመናገሩ ውጭ በተግባር የኢትዮጵያ ዜግነት ስለመያዙ ይፋ ያላደረገው ጀውሃር በፍጹም ራስ መተማመን በማህበራዊ ገጹ ላይ ተቃውሞም ጫና እንዳላደረሰበት ቢገልጽም በዲሲ የሃይማኖት መሪዎችን በመያዝና አብሯቸው ፎቶ በመነሳት ቤተሰቦቹ ቤተክርስቲያን እንደገነቡ በመናገር ራሱን ከጽንፈኛ አካላት ለይቶ ለማሳየት ያደረገው ጥረት የፍርሃታቸው አመላካች ተደርጎ ተወስዷል። ማህበራዊ ሚዲያ የፖሊስ ምርመራ ስራዎችን አቃሎልናል። ወንጀለኞችን ለመለየት ከምንፈልገው በላይ መረጃ ከማህበራዊ ገጾች ላይ በቀላሉ እናገኛለን ሲሉ ከዚህ በፊት አንድ የአሜሪካ ምርመራ ቢሮ ወይም FBI መርማሪ መናገራቸውን ያስታወሱት የዜናዎቹ ሰዎች ጃውሃር በሕግ የሚጠየቅበትን አግባብ ከተጀመረ ስማቸውን እየቀየሩ ወይም እየደበቁ ገንዘብ ሲሰጡና ይህንኑ ሲያስተባብሩ የነበሩ ሁሉም በምንም አይነት ሁኔታ እንደማያመልጡ አመልክተዋል። መረጃዎችን ከህዝብ እይታ ቢያጠፋ ወይም ቢሰውር እንኳን በቀላሉ ወደ ኋላ ሄዶ ማግኘት እንደሚቻል የቴክኖሎጂው ባለሙያዎች ያስረዳሉ። በአሜሪካ የሚኒሶታ ጠቅላይ ግዛት በርካታ የሶማሌ ክልል ተወላጆችና የሶማሌ ዜግነት ያላቸው በጀውሃር ስብሰባ እንዲገኙና የገንዘብ እርዳታ እንዲያደርጉ ቢጠየቁም ወደፊት ከአሸባሪ ጋር ተባባሪ የመሆናቸው መረጃ በማስረጃ እንደሚቀርብባቸው በውስጥ ለውስጥ ስለደረሳቸው በስብሰባው ላይ ሳይገኙ መቅረታቸው ስለ ጉዳዩ በቅርቡ የሚያውቁ የጎልጉል ምንጮች ተናግሯል። GoFundMe ላይ እርዳታ የሚሰጡ ወገኖች ስማቸውን ያለመሙላት መብት ቢኖራቸውም ከየት ሰፈር፣ ከየትኛው ሞባይል ኮምፒውተር፣ ከየትኛው ባንክና ከየትኛው አድራሻ ገንዘብ እንደላኩ አሁን በሚሰራበት ዓለም አቀፍ የፋይናንስ ትብብር መሰረት መረጃዎች ስለሚገኝ የጃውሃር አድሮም ቢሆን ወደ ሕግ መምጣት ከተከለከሉ የወንጀል ሕጎች ጋር ተያይዞ በርካቶችን ሊያነካካ እንደሚችል ስማቸው እንዲጠቀስ ያልፈለጉ ዋሽንግተን ዲሲ አካባቢ የሚገኙ የጎልጉል የዘውትር ተባባሪ ከፍተኛ ዲፕሎማቶች ገልጸዋል። እርሳቸው እንዳሉት በሀገራቸው በአሜሪካ የሕግ አካሄድና የምርመራ ስራ በመጣደፍ የሚደረግ ባለመሆኑ መረጃ ፈርጥሞ እስኪደራጅ ድምፅ በማጥፋት ስለሚሰራ ቀኑ እስኪደርስ ጉዳዩ እንደ ቀልድ ይታያል። ምናልባትም ተባባሪ መስሎ የመታየት ስራም ሊሰራ ይችላል። በሌላ አነጋገር በረጅም ገመድ የታሰረች ዶሮ የተፈታች ይመስላታል እንደሚባለው መሆኑ ነው። የአሜሪካውን ጉዞ አጠናቆ ወደ ኖርዌይ ያቀናው ጀዋር በኖርዌይ በተመሳሳይ አብረውት ካሉት ተባባሪዎቹ ጋር በድፍን ተጠንተዋል። ግንዛቤም ተወስዷል። እንደ ታማኝ ዜና አቀባዮች ከሆነም የሁሉም ጉዳይ ተመዝግቧል። እርሱም በኖርዌይ ባደረገው ስብሰባ ባልተለመደ መልኩ በኦሮምኛ ለተጠየቀው በእንግሊዝኛ ሲሰጥ የነበረው ከራሴው አንደበት ስሙኝ ንጹሕ ሰው ነኝ በማለት ራዳር ውስጥ ስላስገቡት ሰዎች የተናገረው ተደርጎ ተወስዷል። በአሜሪካ የተጀመረው ፋይልን የማደራጀትና የሚፈጠረው ስራ ሲጠናቀቅ ጃዋር ወደ ሕግ የሚቀርብ ከሆነ ከኖርዌይ፣ ከጀርመን፣ ከስዊድን፣ ከእንግሊዝ ወዘተ መረጃዎች የመለዋወጥ አሰራር አለ። ጃዋር በተወለደበት አካባቢ አሁን በቅርቡ በርካታ ንጹሐን መታረዳቸው፣ ቤተ እምነቶችና አባቶች መገደላቸው አይዘነጋም። ጃዋር በቅድሚያ ኦሮሞ ወይም Oromo First በሚለው ትግል ከመጠመዱ በፊት እኔም በምኖርበት አካባቢ በሜንጫ ነው አንገቱን የምንለው ሲል በአደባባይ መናገሩ አይዘነጋም። ምንጫችን ጎግል የድረ ገጽ ጋዜጣ ነው።